ኢትዮጵያ ባለፉት 2 ዓመታት ተገዳ በገባችበት የሰሜን ኢትዮጵያ ጦርነት በርካታ ዜጎች ሞተዋል። ነዋሪዎች ከመኖሪያ ቀያቸው ተፈናቅለዋል። በአጠቃላይ ከፍተኛ ሰብአዊና ቁሳዊ ውድመት ደርሷል። በተለይም ጦርነቱ ሲካሄድባቸው የነበሩ የአፋር፣ የአማራና የትግራይ ክልል ያሉ አገልግሎት ሰጪ ተቋማት የጦርነቱ ሰለባ ሆነዋል። ከመኖሪያ ቀያቸው የተፈናቀሉ ዜጎች ደግሞ ለከፋ እንግልት ከመዳረጋቸውም ባለፈ ለተረጂነት ተዳርገዋል። ታዲያ ሰላምን ለማምጣት አለፍ ሲልም የዜጎችን ስቃይና ሰቆቃ ለመግታት ሲባል ላለፉት 10 ቀናት በደቡብ አፍሪካ ሲካሄድ የነበረው የሰላም ንግግር ፍሬ ማፍራቱን ተከትሎ አሁን ላይ የድህረ ግጭት ሰላም ግንባታ ተግባራዊ ሲደረግ በጦርነቱ የወደሙ አገልግሎት ሰጪ ተቋማትን መልሶ መገንባት እንዲሁም የሰብአዊ እርዳታን በተደራጀ መልኩ ማቅረብ ተጠባቂ ክስተት ሆኗል። በተለይም ጦርነቱ መካሄድ ከጀመረ በኋላ በትግራይ ክልል የስልክ፣ የመብራትና የባንክ አገልግሎት መቋረጡ ይታወሳል። ይህንን መንግስት ከወዲሁ አገልግሎቱን ለመመለስ ጥረት እያደረገ ይገኛል። በሰላም ስምምነቱ መሰረትም የአገልግሎት ሰጪ ተቋማት መልሶ ግንባታን የሚመለከት እንዲሁም የሰብአዊ እርዳታን ለማድረስ የሚሰሩ ተግባራት እንደሚኖሩ ተመላክቷል። በእርግጥ በሶስቱ ክልሎች ላይ የደረሰው ውድመት ከፍተኛ መሆኑን ተከትሎ የተቀናጀ የድጋፍ ትብብር አስፈላጊ ሆኗል። በዚህም መላው የኢትዮጵያ ሕዝብ፣ ባለሀብቱ፣ ዲያስፖራውና ዓለም አቀፍ ተቋማት ለዚህ ርብርብ ያደርጋሉ ተብሎ ይጠበቃል። የድህረ ግጭት ሰላም ግንባታ ለማስፋት የሚያስችሉ መዋቅሮችን መልሶ ለመደገፍና ለማጠናከር ለተቋማት መልሶ ግንባታው ወሳኝ ምዕራፍን ይከፍታል። በጦርነቱ ምክንያት የተፈጠረውን የተቃርኖ ግንኙነት ወደ ነበረበት መመለስ፣ በሌላ በኩል ደግሞ ለወደሙ ተቋማት እንዲሁም ለተከፉም ሆነ ለተገፉ ዜጎች እንባን ለማበስ ሁነኛ መፍትሄ ሆኗል። መንግስት በደቡብ አፍሪካ ሲካሄድ ከነበረው የሰላም ንግግር በፊትም ቢሆን በተቆጣጠራቸው የትግራይ ክልል አንዳንድ አካባቢዎች ዜጎች መሰረታዊ አገልግሎቶች እንዲያገኙ በቁርጠኝነት መጠነ ሰፊ እንቅስቃሴ ሲያደርግ መቆየቱ ይታወሳል። አሁን ላይ ደግሞ የሰላም ስምምነቱ በተደራጀ መልኩ የመልሶ ግንባታ ስራውን ለማሳለጥ ይረዳዋል ተብሎ ይታሰባል። ይህም በሰላም ስምምነቱ አንኳር ነጥቦች ላይ ተመላክቷል።